የፓትርያርኩ አቡነ ቴዎፍሎስ የመጨረሻ ሰዓታት። ሁለተኛው የኢትዮጵያ ኦርቶዶክስ ፓትርያርክ የነበሩት አቡነ ቴዎፍሎስ ሐምሌ 7 ቀን 1971 ዓ.ም ዕለተ ቅዳሜ ከታላቁ ቤተ መንግሥት ምድር ቤት እስረኞች መካከል የክርስትና እምነት ተከታዮች የሆኑት በጠዋት ተነስተው በአባቶች መሪነት ጸሎት አድርሰዋል። የቅድስት ሥላሴ ካቴድራል ደውል ድምፅ ሲያስተጋባም ሰምተዋል። ፈጣሪያቸውን አውቀው በድፍረት ሳያውቁ በስተት የፈጸሙትን በደል ይቅር እንዲላቸው ተማጽነዋል። ከጸሎት በኋላ እስረኞቹ ጠዋት ፀሐይ ለመሞቅ አየር ለመቀበል የተፈቀደላቸው 45 ደቂቃ ጊዜ አጠናቀው ወደ ክፍል ተመልሰው ተቆልፎባቸዋል። የሐምሌ ፀሐይ በቀዝቃዛው ታላቁ ቤተ መንግሥት ምድር ቤት ውስጥ የታጎሩትን ታላላቅ ኢትዮጵያውያኖች ለማጽናናት የተላከች ይመስላል። ሰማዩን በጋረደው ደመና መካከል ብልጭ ድርግምም ትላለች። ከቀኑ 6 ሰዓት ላይ ከእስረኞች ክፍል ቁጥር 2 የሚፈለጉ ሰዎች ስም ዝርዝር በመጠራት ራቅ ወዳለ ቦታ ስለምትሄዱ ብርድ ልብስና ሶፍት ያዙ ተብሎ ተነገራቸው። በመቀጠልም ወደ ክፍል 1 በእስረኞች አለቃ አማካኝነት የሚፈለጉትን የእስረኛ ስም መጥራት ጀመሩ። ልጅ ካሳ ወልደ ማርያም፣ ብርጋዴር ጀነራል ሳሙኤል አበበ። ከዚያም ውጭ ትፈለጋላችሁ፣ የምትሄዱበት ራቅ ወዳለ ቦታ ስለሆነ የብርድ ልብስና ሽንት ቤት ወረቀት ያዙ አለ። በዚህ ጊዜ ልጅ ካሳ ወልደ ማርያም ወደ ፓትርያርኩ ቴዎፍሎስ ቀርበው አባታችን ሊገሉን ነው፣ ይፍቱኝ አላቸው። እሳቸውም እግዚአብሔር ይፍታህ፣ አይዞህ አትፍራ፣ ስጋህን እንጂ ነፍስህን አያገሏትም አሏቸው። ልጅ ካሳ ወልደ ማርያም መስቀል ተሳልመው ከወጡ ከጥቂት ጊዜ በኋላ ፓትርያርክ ቴዎፍሎስ ስማቸው ተጠራ። ፓትርያርኩ ስማቸው ሲጠራ ከደረጃው ስር ወዳለው መኝታቸው በመሄድ የሚፈልጉትን ልብስ መርጠው ከለበሱ በኋላ ጸሎት ማድረስ ጀመሩ። በዚህ ጊዜ በርካታ ደቂቃዎችም አለፉ። የመንፈስ አባታቸው አቡነ ዮሐንስ ከዓመታት በፊት ፍጻሜያቸው መከራ የበዛበት ይሆናል ብለው የተናገሩት ትንቢት ቀኑ ደረሰ። ከቁጥር 1 የተጠሩት ሌሎች እስረኞችና ከቁጥር 2 የተጠሩት አውቶማቲክ መሳሪያ ታጥቀው በተጠንቀቅ በቆሙ ወታደሮች እየተጠበቁ ቁጥር 1 በር አጠገብ ቆመዋል። የመቶ አለቃ ሚካኤል አምዴ ደጋግመው ፓትርያርክ ቴዎፍሎስን ይጣራሉ። አባታችን እየተጠበቁ እኮ ነው አሏቸው። ፓትርያርኩ ጸሎታቸውን ካደረሱ በኋላ በእጃቸው የእንጨት መስቀል ጨብጠው 3 ዓመት ከ3 ወር ከ7 ቀን የቆዩባትን የደረጃ እስር ቤት ማረፊያቸውን ለቀው በዚያ ቁመታቸው አየሩን እየቀዘፉ በራሳቸው ላይ የመነኩሴ ቆብ አጥልቀው ከሐር የተሰራ የመነኩሴ ልብስ ለብሰው ከላይ ካባ ደርበው የቆዳ ነጠላ ጫማ ተጫምተውና በግርማ ሞገስ ቀና ብለው ወደፊት እያዩ ከማረፊያቸው ወጡ። ዶክተር አበራ ጀንበሬ እንደጻፉት መስቀላቸውን እያማተቡ ግርማ ባለው አረማመድ ወጡ። የሚያስቸኩል ምክንያት አልነበራቸውም ብለዋል። በዚህ ጊዜ ፓትርያርኩ ላይ በፊታቸው ላይ የሚነበብ አንዳች ፍርሃት፣ ጭንቀት ምልክትም አልነበረም። ይልቁንም የሚታይባቸው የመረጋጋት ስሜት ነበረ። በክፍል ውስጥ የነበሩት ቀሪ ታሳሪዎች ፊታቸውን ቅጭም አድርገው አይኖቻቸውን ተክለው ይመለከቷቸው ነበረ። የእሳቸው አይን ግን በማንም ላይ አላተኮረም። አቶ ንጉሴ ሀብተወልድ ፓትርያርኩ ተጠርተው ሲወጡ የነበራቸውን ሁኔታ ሲገልጹት ሰዓሊ ሆኜ በዚህ ቁመታቸው አየሩን እየቀዘፉ በመካከላችን አልፈው ሲሄዱ በስዕል ማስቀረት ብችል እንዴት ደስ ባለኝ ነበር በማለት ነበረ። የቁጥር 1 እስረኞች እንግዳ እንደሚቀበል ወይንም እንደሚሸኝ ሰልፈኛ በሁለት ረድፍ ቆመዋል። ቴዎፍሎስ በመካከላቸው ሲያልፉ የሚመለከቷቸው ለመጨረሻ ጊዜ እንደሆነም አልተጠራጠሩም። እሳቸውም የነገ ጠዋቱን 45 ደቂቃ ፀሐይ አብረዋቸው እንደማይሞቁ ተረድተዋል። ከ4 ቀን በፊት ሐምሌ 3 ጸሐፌ ትእዛዝ ተፈራ ወርቀ ኪዳነ ማርያም፣ አቶ ሰይፈ ማኅተመ ሥላሴ፣ ሐምሌ 5 ቀን ደግሞ አቶ አበበ ከበደና አቶ ተስፉ ድንፋዬ በዚህ ሁኔታ ተጠርተው ወጥተው ሳይመለሱም ቀርተዋል። ዛሬ ደግሞ ሐምሌ 7 ነው። ፓትርያርኩ መደዳውን በቆሙት እስረኞች መካከል ሲያልፉ አይዟችሁ፣ የሥጋ ሞት አትፍሩ፣ የሚያስፈራ ዳግም ሞት ነው። እግዚአብሔር ከዳግም ሞት ያድናችሁ ብለው እያጽናኑ መንገዳቸውን ቀጠሉ። ሞት ከእያንዳንዱ እስረኛ ከጥቂት ጫማዎች ርቀት ላይ ሆኖ ቢላዋውን እየሳለ ነበረ። የማይታወቀው ቅደም ተከተሉ እንጂ ሁሉም ሞት ተደግሶላቸው ነበረ። ፓትርያርኩ ቀደም ካሉት እስረኞች ጋር ከተቀላቀሉ በኋላ ከሚጠብቃቸው መኪና ላይ እንደተሳፈሩ አይኖቻቸውን በጥቁር ጨርቅ ሸፈኗቸው። መኪናው የታላቁን ቤተ መንግስት ግቢ ለቆ ወደ 4 ኪሎ አመራ። አውቶማቲክ መሳሪያ የታጠቁ ወታደሮች በቅርብ ርቀት ላይ እስረኞቹን መከተል ያዙ። እስረኞቹ የተገኙበት መኪና ውስጥ ጸጥታ ሰፍኗል። እያንዳንዱ እንዳያዩ አይናቸው ተሸፍኗል። ጆሮአቸው ግን በመንገድ ላይ የሚተላለፉ የመኪና ድምጾችን ይሰሙ ነበረ። መኪናዋ ፓርላማውን በቀኝ፣ የነጻነት ሐውልትን በግራ፣ የዳግማዊ ምኒልክ ትምህርት ቤትን በቀኝ፣ ፓትርያርኩ መንበረ ፓትርያርክ ቀድሰው ያቆረቡበትን፣ ቆመው ያስተማሩበትን፣ የፕትርክና ማዕረግ ያገኙበትን በግራ አድርጋ አንበሳ ግቢን በቀኝ፣ አዲስ አበባ ዩኒቨርሲቲን በግራ እያለች እንጦጦ ተራራን ሽቅብ ወጣ ልዑል ራስ አስራት ካሳ ግቢ ደርሳለች። ፓትርያርኩ የሚገኙበት መኪና ልዑል አስራተ ካሳ ግቢ ዋናው በር ላይ ተጠግቶ ቆመ። በሩ ላይ ቆሞ የነበረው ተረኛ ወታደር ጠጋ ብሎ የሥራ ባልደረቦቹ እንደሆኑ ካረጋገጠ በኋላ በሩን ከፈተ። መኪናውም ሰተት ብላ ገባች፣ ቆመች። እስረኞቹም ከመኪናቸው ከወረዱ በኋላ አይናቸው ላይ የተጋረደው ጨርቅ ተፈታላቸው። ግቢው ግርማ ሞገስ የተላበሰም የተንጣለለ በአትክልት የተሽቆጠቆጠ ነበረ። ፍጹም ሰላም የሰፈነበት ግቢ። እስረኞቹ ይህ ግቢ ከዚህ በፊት ግብዣ ተጠርተው በልተው ጠጥተው ተደስተው ወጥተውበት ነበረ። ዛሬ ግን ሌላ ግብዣ ተዘጋጅቶ ታዳሚያን አድርጎ ጠርቷቸዋል። የግቢው ባለቤት ህዳር 14 ቀን በ1967 በግፍ ከከርቸሌ ግቢ ውስጥ የኃይለ ሥላሴ ባለስልጣናት ጋር ከተረሸኑት አንዱ ናቸው ልዑል አስራተ ካሳ። በግቢው ውስጥ በእጃቸው መሳሪያ ያልያዙ አካላቸው የደነደነ ወታደሮች ውር ውር ይላሉ። ልዩ ኃይል special force ወይንም ተወርዋሪ ኃይል ናቸው። የጦሩ አንድ ክንፍ የሚኖረው እዚህ ግቢ ውስጥ መሆኑን እስረኞቹ አያውቅም። የወታደሮቹ ብዛት 60 ነው። ይህ ግቢ መንግስት ከወረሰው በኋላ የኩባ ሰራዊት ይኖርበት ነበረ። የኩባ ሰራዊት ሐረርጌ ከሄደ በኋላ ልዩ ኃይል ወይንም special force እንዲኖርበት ተደርጓል። የሰፈሩት የጦር አባላት አሰልጣኝ ኮሎኔል ዘሪሁን አንጋፋሪ ሲሆን ወታደሮቹን እንዲያሰለጥን የመደበው ደግሞ የህዝብ ደህንነት ሚኒስትሩ ኮሎኔል ተስፋዬ ወልደስላሴ ነበሩ። ኮሎኔል እናታቸው ያወጣችላቸው ስም ዘሪሁን ነበረ። ዛሬ ግን ዘር ለማጥፋት ሰዎችን ወደ ሞት እየገፉ ነው። ከቤተ መንግስት የመጡ እስረኞች አይኖቻቸውን አፍጠው ቀድመው በቦታው ከነበሩ ሰዎች ጋራም ተቀላቀሉ። እነርሱም ከተለያየ ቦታ የሞት ፍርድ የተፈረደባቸው እስረኞች ነበሩ። የሚያነክስ በእጃቸው ብርድ ልብስ የያዙ፣ ትናንሽ ቋጠሮዎችን ያዘሉ የተቦጫጨሩ ሰዎች። አብዛኞቹ እስረኞች ይተዋወቃሉ። ነገር ግን ቀጥሎ ያለውን ድርጊት ስለማያውቁት ፈገግታ የከዳውና ጉም የለበሰ ፊት ተሸክመዋል። አንዳንዶቹ ከፓትርያርኩ መስቀል ቀረብ ብለው ይሳለሙ ነበረ። ተራማጆች ነን የሚሉ ደግሞ በመጨረሻዋ ሰዓት እንኳን ፊታቸውን ሊፈቱላቸው ፈቃደኞች አልነበሩም። ኮሎኔል ዘሪሁን አጋፋሪ ወታደር ዘውዱን ጠርቶ ወደ ቢሮ ወሰደው። ከጥቂት ደቂቃዎች በኋላ ወታደር ዘውዱ የ15 ሰዎችን ስም ዝርዝር ያለበትን ወረቀት ከውስጥ ይዞ ብቅ አለም። ለወታደሩ የተሰጠው ትዕዛዝ ወረቀቱ ላይ ያሉትን ስሞች በቅደም ተከተላቸው እየጠራ ወደ ውስጥ እንዲዘልቁ ማድረግ ነው። በመጀመሪያው ረድፍ ላይ የፓትርያርኩ የአቡነ ቴዎፍሎስ ስም ነበረ። ወታደሩ እስረኞቹ ከቤቱ በስተግራ በኩል እንዲሰለፉ አዘዘም። በዚህ መሰረት ስማቸው ሲጠራ ቋጥሯቸውን እንደያዙ የተተከሉትን አታክልት ተጠግተው ከፓትርያርኩ ጀርባ ተሰልፈው ቆሙ። ቀጥሎ ስማችሁ ሲጠራ የያዛችሁትን ቋጠሮ እዚሁ ትታችሁ ወደ ውስጥ ትገባላችሁ የሚል መመሪያ ከሰጠ በኋላ ወታደር ዘውዱም በመጀመሪያ አቡነ ቴዎፍሎስ ይግቡ አለ። ፓትርያርኩም ቀና ብለው ካዩት በኋላ ደረጃውን እየተራመዱ ወጡ። በዚያች ቀን ዕድሜያቸው 69 ዓመት ከ2 ወር ነበረ። ፓትርያርክ ቴዎፍሎስ ከውጭ ወደ ቤቱ የሚያስገባውን ደረጃ ወጥተው ሳሎን አቋርጠው ወደ ኮሪደሩ የሚወስደው በር ላይ እንደደረሱ ኮሎኔል ዘሪሁን ወደዚህ ወደዚህ አላቸው። ወደ ተባሉት ቦታ መሮ። ኮሎኔል ዘሪሁን ፊት ለፊት ተቀምጦ ታያቸው። አጠገቡ ሊደርሱ ትንሽ ሲቀራቸው እዚያው እዚያው ይቁሙ የሚል ትዕዛዝ ተላለፈላቸው። ፓትርያርኩ ትኩር ብለው ያዩት ነበረ። ኮሎኔሉም ትኩር ብሎ አያቸው። ያውቃቸዋል፣ በደንብ ያውቃቸዋል። አሁን አንድ ጊዜ ታላቁ ቤተ መንግስት በነበረበት ጊዜ ዓይናቸውን ታመው ክቡር ዘበኛ ሆስፒታል ለሕክምና ሲላኩ አጅቦ አድርሶ መልሷቸው ነበረ። ሁኔታው እንዲህ ነበረ። ፓትርያርክ ቴዎፍሎስ ታላቁ ቤተ መንግስት እስር ቤት ከገቡ በኋላ ዓይናቸውን ለመታከም ጃልሜዳ ክቡር ዘበኛ ሆስፒታል ይባል ወደ ነበረው የሕክምና ተቋም ሲላኩ ኮሎኔል ዘሪሁን አጅቦ ሲሄድ 4 ኪሎ ይደርሳሉ። ቅድስተ ማርያም ቤተ ክርስቲያን አጠገብ እንደደረሱም የሁለቱ መንታ ህንፃዎች መገንባት ፍጥነቱን ተመልክተው አባታችን ቅዱስነታቸው ጎሽ እነኚህ ሰዎች ሰውን ማሰር ብቻ አይደለም ስራም ያውቃሉ ማለት ነው ብለው ሲያበቁ ዞር ብለው ኮሎኔልን አንተ አገርህ የት ነው አሉት። ኮሎኔሉም ማቻከል ብሎ መለሰ። እርሳቸውም ታዲያ የማቻከል ልጅ ከሆንክ እስከ ዛሬ ለምን አልጠየከኝም አሉት። እሱም ዛሬ እኮ እንዳጅቦት የተመደብኩት ለዚህ ነው አላቸው። ደግ ይሁን አሉ ኮሎኔል ዘሪሁን። ከዚህ በፊት በእንዲህ አይነት ሁኔታ በደንብ ያውቃቸው ነበረ። ዛሬ ግን በቀነ ጎደሎ ሊገደሉ ከፊቱ ቆመዋል። ኮሎኔል ዘሪሁን በስህተት ሌላ ሰው እንዳይገድል በመጠንቀቅ የስም ዝርዝር የተጻፈበትን ወረቀት ከተመለከተ በኋላ ቀና ብሎ አቡነ ቴዎፍሎስ ነዎት አላቸው። እርሳቸውም አዎ አሉት። በማስከተልም ወደ እኔ ጠጋ ይበሉ አላቸው። ፓትርያርክ ቴዎፍሎስ ወደፊት በመራመድ ላይ እንዳሉ ከጨለማ ቦታ ውስጥ ቆሞ የነበረው ወታደር ወፍ ለመያዝ አድብታ እንደምትጠብቅ ድመት ከተደበቀበት ድንገት ተወርሮ በሁለት እጆቹ ላይ ጠምጥሞ አጥብቆ የያዘውን ገመድ ባንገታቸው አስገባም። ገመዱም እንዲሸበብ ከጉልበቱ ሸብረክ በማለት በራሱ ዙሪያ ተሽከርክሮ በማጎንበስ ነፍሳቸው እስክትወጣ በጀርባው ተሸከማቸው። ነፍሳቸው መውጣቷን ሲያረጋግጥ ካለቃው ፊት እንደ ግንድ ወረወራቸው። ከዚያም በመሬት እየጎተተ ለሬሳ ማከማቻ ወደ ተዘጋጀው ክፍል ወሰዳቸው። በጀርባም ዘረጋቸው። ከሳቸው ቀጥሎ እስከ 9 ሰዓት ተኩል ድረስ አንድ በአንድ ግቢው ውስጥ ያሉትን እስረኞች በዚህ ሁኔታ ጨረሷቸው። ኮሎኔል ለገሰ በላይነህ ግድያውን እንደፈጸሙ ሪፖርት ካደረሳቸው በኋላ መጥተው ከባህር እንደወጣ ዓሣ መደዳውን የተነጠፈውን የሟች አስከሬን በመመልከት ወሬ ወደ ውጭ እንዳይወጣ ትዕዛዝ ሰጥተው እዛው እንዲቀበሩ አደረጉ። የዚህ ግድያ ቲያትር ላይ የተሳተፉ ወታደሮች በሚቀጥለው ቀን በማዕከላዊ ምርመራ ወጪ ሶደሬ ሄደው እንዲዝናኑ ተደረገ። ዘግናኙን ድርጊት ረስተው ለተመሳሳይ ዘግናኝ ግድያ እንዲዘጋጁ ለማድረግ ከዚያ ሲመለሱ ገመድና ጓንት ይታደላቸዋል። ወደ ቀደመ ስራቸው በሌላ ተልዕኮ ይሰማራሉ። የሰው ልጅ አንገት እንደ ዶሮ እየሸበቡ ያሳርፋሉ። ለእነሱ ሕይወት ማለት ይኸው ነው። ዛሬስ ግፍ አድራጊዎቹ ሕሊናቸው በምን ያጸዱት ይሆን? የትስ አገር ቢኬድ ከሕሊና ዳኝነት ማን ይተርፍ ይሆን? መፍትሄው እንደ ሰው ሆኖ በማሰብ ማድረግና መደረግ የሌለበትን ነገር መለየት ብቻ ነው። አቡነ ማርቆሬዎስ ፓትርያርክ ከሆኑ በኋላ ቤተ ክርስቲያን ለኮሎኔል መንግስቱ ኃይለማርያም እንዲህ ብላ ላከች። ብፁዕ ቅዱስ አቡነ ቴዎፍሎስ በሕይወት አሉ ወይንስ የሉም? በሕይወት ከሌሉ ጸሎተ ፍትሐት ልናደርግላቸው ይገባናል። ሌተናል ኮሎኔል መንግስቱም በቁጣ ምን አድርግ ነው የምትሉኝ? ይሄው ሁለት ጳጳሳት፣ ሁለት የካህናት ተወካዮች፣ ሁለት የምዕመናን ተወካዮች የፈረሙበት ወረቀት ይሄው።
እርምጃ ይወሰድልን ብላችሁ የጠየቃችሁት እናንተ አይደላችሁ አሉ። ሚዛን የማያነሳ መልስ። ገነት አየለ ስትጠይቃቸውም ይህን የሚያውቀው ተስፋዬ ወልደ ሥላሴ ነው አሉ። ነገር ግን የመጀመሪያ ልጃቸው በ1980ዎቹ መጀመሪያ አካባቢ በአንድ አጋጣሚ የቤተሰብ ወዳጅ በሆነ ሰው ቤት የአቡነ ቴዎፍሎስን ፎቶግራፍ አልበም ውስጥ አይታ ወደ ቤት ከተመለሰች በኋላ እኒያ የድሮ ጳጳስ ዘመዳችን መሆናቸውን ታውቅ ነበር ብላ ስትጠይቃቸው መንግስቱም እየተርበተበቱ አይ እኔ አላቅም ነበር። ታዲያ እኮ ጥፋተኛው እሳቸው ናቸው፣ እኔ ምን ላድርግ ብለው ነበረ። ኮሎኔል ተስፋዬ ወልደስላሴ በገመድ አንቀው ሰዎችን የገደሉትን የልዩ ኃይል አባላት ሰብስበው እንዲያመሰግኑላቸው ሲያዟቸው መንግስቱ ሟቾቹ እነማን እንደሆኑ አያውቁም ነበር።